በሀገራችን የውጭ ሀገር ዜጎች በተለያዩ የሙያ ዘርፎች ላይ ተሰማርተው ይገኛሉ። በመምህርነት፣ በንግድ ስራ፣ በተመራማሪነት፣ በኢንቨስትመንትና በመሳሰሉት ብዙ ቁጥር ያላቸው የባህር ማዶ ሰዎች ኑሯቸውን በኢትዮጵያ አድርገው በእነዚህም ስራዎች ላይ ተሰማርተው ይገኛሉ። በግላቸውም የራሳቸውን መተዳደሪያ ከፍተው የሚሰሩም አልታጡም። በአዲስ አበባ በሞባይል ጥገና ስራ ላይ የተሰማራ ቻይናዊ እንዳለም ሰምተናል። ባልደረባችን ዘላለም መሉም ለብዙ ዓመታት በፎቶ ካሜራ ጠጋኝነት ሙያ ላይ ተሰማርቶ ስለሚገኘው ህንዳዊ የምነግራችሁ አዲስ ነገር አለ ይለናል። ወደ ጥንቅሩ እንለፍ።
ወደ ቀደምት የመዲናችን አካባቢዎች አንዱ ጉዟችንን አድርገናል። መዳረሻችንም ፒያሳ ነች። በዚህ አካባቢ ደግሞ ቀደምት የመዲናችን ንግድ ቤቶች ይገኛሉ። ኬክ ቤቶች፣ ሙዚቃ ቤቶች፣ መሽታ ቤቶችና ሌሎችም የፒያሳና አካባቢዋ ቀደምት ውበቶች ወጣት ጎልማሳው፣ ነጋዴው፣ ባለስልጣኑ የሚወዳጅበት፣ በቀጠሮ የሚመሽጉበት የመዝናኛ እምብርት በመሆን ለረጅም ጊዜ አገልግላለች ፒያሳ። ነገሩ እንደ ጥንቱም ባይሆን ፒያሳ አሁንም የመሸባት አትመስልም።
አሁን የሚገኘው በመዲናችን አዲስ አበባ ፒያሳ አራዳ ፖስታ ቤት ጎን የሚገኘው ፎቶ ሉመን። እንግዲህ የፎቶ ቤት ከ60 ዓመት በፊት እንደተከፈተና በአሁኑ ሰዓት ደግሞ ከ36 ዓመት በላይ በዚህ ቤት በማገልገል የሚገኙት አቶ መዛሃርን እንግዲህ ለኢቢኤስ ተመልካቾች ለማስተዋወቅ ወደ እናንተ መተናል ማለት ነው። አቶ መዛሃር ማን ናቸው? ለኢትዮጵያ ምን አበረከቱ? ምን አስተዋጽኦስ ነበራቸው? የእሳቸው የልጅ ልጅ እንግዲህ ለዚህ ሀገር አምስተኛ ትውልድ ሆኗል ማለት ነው። የእሳቸው ቅድመ አያት ደግሞ ወደ ኢትዮጵያ ከገቡ 155 ዓመት ሆኗቸዋል። ከዚህ ሰውዬ ጋር አጭር ቆይታ አድርገናል። እሳቸውን የሚገልጹ ነገሮችን እያወራን እንግዲህ ቆይታ እናደርጋለን ማለት ነው።
የፒያሳ ንግድ መናኸሪያነት መጠንሰስ የአዲስ አበባ መመስረት ተከትሎ የመጣ ሲሆን ታዲያ በሰዓቱ ግብይቱን ሲዘውሩት የነበሩት አብዛኛው የአገሬው ሰው አልነበሩም። የንግዱ የበላይነት በአርመኖች፣ በህንዶችና በሌሎች ሀገራት ዜጎች እንደነበር ይወሳል። አሁን የማስተዋውቃችሁ የፒያሳ ፈርጥ መዛሃር ሁሴን ይባላል። እድገቱና ትውልዱ ከወደ ምስራቁ የሀገራችን ክፍል ነው። ሌላውን ከሱ እንስማ።
ምኮራባት ሀገሬ ናት። ለዚሁ ሀገር ነው እዚሁ የተማርኩት፣ እዚሁ ነው የተወለድኩት። ማለት
እርስዎ ብቻ አይደለም የተወለዱት፣ እስከ አያቶም ድረስ እዚህ ነው የተወለዱት።
ከቅምቅም አያት ነው፣ ቅድመ አያትም ከህንድ ነው የመጣው።
አያቶ እዚህ ተወለዱ።
እዚህ አያቴ እዚህ ተወለደ፣ አባቴ እዚህ ተወለደ፣ እኔ እዚህ ተወለድኩ፣ ልጆቼ እዚህ ተወለዱ፣ የልጅ ልጆቼ እዚህ ተወልደዋል። ስለዚህ እኔ ሶስተኛ ትውልድ፣ ልጆቼ አራተኛ ትውልድ፣ የልጅ ልጆቼ ደግሞ አምስተኛ ትውልድ ማለት ነው። ስለዚህ ኢትዮጵያን ከኛ የበለጠ የሚያውቃት የለም ማለት ይችላል።
አሁን ያለንበት ከአራዳ ፖስታ ቤት ጎን የሚገኘው የኤሌክትሮኒክስ በተለይ የካሜራ ጥገና መደብር ውስጥ ነው። መዛሃር በዚህ ቤት ለ36 ዓመት አገልግሏል። አባቱም አያቱም ኢትዮጵያ ተወልደው ግብዓተ መሬታቸውም ኢትዮጵያ እንደተፈጸመ ይናገራል። ሌላ ሀገር የለኝም፣ በሌላ ባህል ውስጥ አላደግኩም። ኢትዮጵያዊ ሆኜ ነው የተወለድኩት፣ ኢትዮጵያዊ ሆኜ ነው ያደግኩት። በችግሯም በሀዘኗም ጊዜ ከኢትዮጵያ ጎን ሆኜ ነው እዚህ የደረስኩት ይላል ዜግነት ያገኘበትን አጋጣሚ ሲያወሳ።
እንዴት አገኙት የኢትዮጵያዊ ዜግነትን? ማን ሰጡት?
እኔ ኢትዮጵያዊ ዜግነት ይገርምሃል፣ እስቲ ይሄ ነገር apply ላደርግ ብዬ ሄድኩኝ።
ኢሚግሬሽን።
ውጭ ጉዳይ ኢሚግሬሽን አለ፣ በዛ ጊዜ ኢሚግሬሽን አለ፣ ውጭ ጉዳይ ነው የሚመለከተው። ውጭ ጉዳይ apply ሳደርግ ያሉትን document ኦች በሙሉ ወሰድኩ። Supporting እድገት በህብረት ኢትዮ ሶማሌ ጦርነት እንትን ያልኩ እንትኖች ነበሩኝ።
ሰርተፍኬቱን በሙሉ።
እንዲያውም ፎቶ የት እንዳለ አላውቅም እንጂ እድገት በህብረት ነበረኝ። ባዙቃ ይዤም የተነሳሁት ነበረ እዚህ ጀሌሳ ውስጥ ሳቀርብ ተጠራ። ጤና ይስጥልን፣ ጤና ይስጥልን፣ ቁጭ በል አሉኝ። እዚህ ውስጥ የተጻፈውና ያቀረብከው document ኦች ትክክለኛ ናቸው? ትክክለኛ ናቸው፣ አልጠራጠርም አልኳቸው።
የተጻፉት ዶክመንቶች እድገት በህብረት ዘምቻለሁ፣ ኢትዮ ሶማሌ ጦርነት ተሳትፌያለሁ
አዎ፣ ይሄን እና unique ማለት በሙያው እኔ ብቻ ነበርኩ። ከዚህ በላይ ማን ኢትዮጵያዊ እንደዚህ ያደርጋል አለ። አንተ እኮ ውጭ ዜጋም ሆነ ኢትዮጵያዊ ነህ አለ። በጣም ይገባሃል አለ። ከዚህ በላይ ምንም ኢትዮጵያዊነት የለም። ተነስተው ጨብጠውኝ ነው የፈረሙልኝ።
መዛሃር ጥገናውን የሚሰራው ብቻውን አይደለም። ታላቅ ወንድሙን ጨምሮ ከሁለት ወንድ ልጆቹ ጋር ነው የሚሰራው። በቀደመው ዘመን ፒያሳ የከተማዋ ማዕከል መሆኗና ዝናዋ እንዲናኝ ካደረጉላት መካከል ፎቶ ሉመን አንዱና ነባር እንደሆነ ይታወቃል። ፎቶ ሉመን እንደ ቀድሞ በዚህ ዘመን የፎቶ አገልግሎት ባይሰጥም ካሜራ ይጠገንበታል። እንደ መዛሃር ካሜራ ባይጠግንም ከልጅነቱ ጀምሮ በፎቶግራፍ ፍቅር የተለከፈውና ያገለገለው ታላቅ ወንድሙም ሆነ ሁለት ወንድ ልጆቹ ከጎኑ አልጠፉም፣ ያግዙታል። ከዘር የመጣ የሙያ ፍቅር ይመስል ሁለቱም ልጆቹ እንደ ቀደምት ቤተሰቦቻቸው በፎቶግራፍ ሙያ ተለክፈዋል።
ድሬዳዋ ነው የፎቶግራፍ ስራውን የጀመርነው።
እርስዎስ በፎቶግራፍ ታሪክ በጥገና
አይ በ photography ነው በጣም እድሜ የጨረስኩት። ብዙ photography ማተም ማጥቆር ምናምን black and white በተመለከተ ብዙ ብዙ ሰርቻለሁ። እሱ ከዛ በኋላ እዚህ እንደ ድንገት ነው የመጣሁት።
መቼ መጡ?
የመጣሁት ዛሬ 30 ዓመት ሞልቶኛል ዛሬ።
24። እኔ ኢትዮጵያ ነው ተወልጄ ያደግኩት። የተማርኩት ሳንፎርድ International School፣ ያው 2012 ላይ graduate አድርጌ ቻይና ሄድኩ። ግን ከሱ በፊት 11 አመቴ ሲሆን ቶም Videography ገብቼ graduate አድርጌ ነው።
በ11 ዓመት።
11 አመት ያለው እና ትልቁ ካሜራ ነበር። በሱ ተጀመረና በቃ photography ከልጅነቴ አባቴ ካሜራ ይሰጠኝ ነበር።
ሳስበው ይገርመኛል። አሁን 155 ዓመት ነው የእኛ generation የሚታወቀው። ለዛ በጣም ነው የምኮራበት። በዛ fact በጣም ነው የምኮራበት።
ቤተሰቦችም ደግሞ በኢትዮጵያ ታሪክ ትልቅ አሻራ ጥለዋል፣ ትልቅ ስራ ሰርተዋል።
አለው።
አንተስ ስለ ኢትዮጵያ ምን ማድረግ ትፈልጋለህ ወደፊት?
Photographer መሆን እፈልጋለሁ ወይም zoologist። አሁን የኢትዮጵያ documentary ስታየው በጣም ትንሽ ነው የሚቀርበው ቲቪ ላይ። እኔ የኢትዮጵያዊ ታሪክ ወይም የ wildlife የኢትዮጵያ አሁን ስለ ኒያላ ወይም ስለ black lion ጥቁር አንበሳ ምናምን ለሰው ማቅረብ ከቻልኩ ደስ ብሎኝ ነው የማቀርበው።
መዛሃር ከቤተሰብ የተቀበለውን የፎቶግራፍ ሙያ ከ9 ዓመቱ ጀምሮ ለበርካታ ዓመታት ኑሮበታል። በዚህ ሙያውም ከ1960ዎቹ ዓመተ ምህረት መጨረሻ በነበረው የኢትዮ ሶማሊያ ጦርነት ዘምቶ አገልግሏል። በእነዚህ በርካታ ዓመታት ውስጥ ከቤተሰቦቹ ከተላለፈለት ረጅም ዕድሜ ካስቆጠሩ ካሜራዎች በተጨማሪ በተለያዩ ጊዜ በእጁ የገቡ ጥንታዊ ካሜራዎችና የኤሌክትሮኒክስ መሳሪያዎች ይገኛሉ። እነዚህ የፎቶና የቪዲዮ ማሽኖች የተሰሩበት ጊዜ መርዘሙ ዕድሜ ጠገብም አድርጓቸዋል።
እስኪ ይህ ጉዳይ አጽንኦት እንዲሰጠው ትኩረት እንዲያገኝ በሚመለከታቸው አካላትም የኢቢኤስ ቴሌቪዥን ዛሬ አዲስ ነገር ወደ እርስዎ መጥቷልና መልእክቱን እስኪ ያስተላልፉ።
መንግስት ትኩረት ቢሰጠው፣ ትኩረት ሰጥቶት ይህን ነገር ለምን እስቲ መተን አናነጋግረውም? እኔን መጥቶ ማነጋገር ማንም ቱሪስት መቼም መጥቶ ገቢ ነው እኮ አይደለም እንዴ? ለሀገሪቷ አንድ አይነት ገቢ ነው፣ ደግሞ ታሪክ ነው፣ ስማችን ይጠራል ማለት ነው። የዛ ጊዜ እኔ ምንድነው መሰለህ ከመንግስት አካል የሚፈለገው ቦታ ተሰጥቶ የመንግስት ከለላ ተደርጎለት ያንን organize አድርገን ከኔ ጋር የተነማከርን ከመንግስት አካል ጋር እየተነጋገርን ያንን ሙዚየም ለልጅ ልጅ ልጅ ይሆናል።
መዛሃርና ወንድሙ ልክ እንደ ወላጆቻቸው ተወልደው ያደጉት በምስራቁ የኢትዮጵያ ክፍል እንደመሆኑ በዚህ አካባቢ የሚወሩ ቋንቋዎችንም አቀላጥፎ ይናገራሉ። በዚያ ላይ ታሪክ አዋቂነታቸው፣ ተጫዋችነታቸው ፎቶ ሉመን ውስጥ ያሳለፍኩት አጭር ሰዓት ይበልጥ ወደድኩት። መዛሃር ዕድሜ ዘመኑን ሲያሰባስባቸው የነበሩትንና ስሪታቸው ቆየት ያሉትን የካሜራ ማሽኖችን ተቀበሉኝ፣ መንግስት ይስማኝ፣ አገሬ በዚህ ዘርፍ አንድ ሙዚየም አቋቁማ የቴክኖሎጂ ሽግግር ከማድረጓን በተጨማሪ ለቀጣዩ ትውልድ ታሪክን ታስተላልፍ፣ እግረ መንገድም የሀገሬውን እና የዓለም አቀፉን ጎብኚዎች ቀልብ በመሳብ ገቢም ታገኝበት። የሚያደምጠኝ ካለ በክፍለ አህጉርም ይሁን በአህጉር ደረጃ ማንም የሌለውን የካሜራና ተጓዳኝ መሳሪያዎች ሙዚየም ኢትዮጵያ እንዲኖራት እንረባረብ የመዛሃር መልእክት ነው።